በአዲስ አበባ ከተማ የሚስተዋሉትን ህገወጥ እንቅስቃሴዎችን ለመግታት በመዲናዋ ባሉ ከ832 የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ተቋማት ጋር እየተሰራ ስለመሆኑ የአዲስ አበባ ፖሊስ ኮሚሽን ገልጿል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በመዲናዋ የህገወጥ የገንዘብ ዝውውር፣ የስርቆት፣ የግድያና የድብደባ ወንጀሎች ነዋሪዎችን ስጋት ላይ እንዳይጥሉ የተጠናከረ ቁጥጥር እየተደረገ ስለመሆኑም ገልጸዋል። ከዚህም በተጨማሪ የብሔር ግጭትን በከተማዋ ለመቀስቀስ የሚሰሩ ሚዲያዎችና ማህበረሰብ አንቂዎች ነን ባዮች ሀሰተኛ መረጃዎችን ከመንዛት እንዲቆጠቡ ኮሚሽነሩ አሳስበዋል።
ተጨባጭነት የሌላቸው ሕዝብን ስጋት ውስጥ የሚጥሉ መረጃዎች ከማሰራጨት እንዲቆጠቡ በዚህ አጋጣሚ ለማሳሰብ እወዳለሁ። ከዚህ በኋላ በዚህ መንገድ ምንጫቸው ባልተረጋገጠ ሀሰተኛ መረጃ ሕዝብን ለማሸበርና ወደ ግጭት ለማስገባት በ social media ም በሌሎች ሚዲያ የሚያሰራጭ አካል እርምጃ የምንወስድ መሆኑን፣ ህጋዊ እርምጃ የምንወስድ መሆኑን ለመግለጽ እፈልጋለሁ።
በከባድ ወንጀሎች ላይ የተሰማሩ 34 ተጠርጣሪዎች ከዘረፉት ንብረት ጋር በቁጥጥር ስር አውለናል የሚሉት ደግሞ የወንጀልና ትራፊክ አደጋ መከላከል ዘርፍ ምክትል ኮሚሽነር ሀሰን ነጋሽ ናቸው። ወንጀለኞቹ በጦር መሳሪያዎችም ጭምር የተደራጁ ስለመሆናቸውም ነው የገለጹት።
በዚህ ጎላ ባሉ በጣም አደገኛ በሆኑ በቡድን በተደራጁ በጦር መሳሪያ በታገዙ ዘራፊዎች ላይ በተደረገው ጥናት ኦፕሬሽን ተደርጓል። በዚህ ኦፕሬሽን 34 ሰዎች በቁጥጥር ስር ውለዋል። እነዚህ 34 ሰዎች ሲዘርፉ የነበሩት የተለያዩ ውድ ውድ የሆኑ እቃዎች፣ ኤሌክትሮኒክስ፣ ኮምፒውተሮች፣ ቴሌቪዥኖች፣ ሌሎችም መሳሪያዎች በቁጥጥር ስር ውለዋል።
በመዲናዋ የውጭ ሀገር ዜግነት ያላቸው ግለሰቦች በህገወጥ የገንዘብ ዝውውርና በማጭበርበር ወንጀል ላይ መሰማራታቸውን ደርሰንበታል ያሉት ኮሚሽነር ጌቱ ለፍርድ ቀርበው በማረሚያ ቤት የሚገኙ እንዳሉም አረጋግጠዋል። ይሁን እንጂ ሰላምን ለማረጋገጥ ህብረተሰቡም የድርሻውን እንዲወጣ ጠይቀዋል። ምርጫው ሰላማዊ ሆኖ እንዲጠናቀቅም ከ4180 በላይ አዲስ ምልምል ፖሊሶች ኮሚሽኑን መቀላቀላቸውን የገለጹት ኮሚሽነር ጌቱ አዋጁ ላይ ተመስርቶም የኮቪድን ፕሮቶኮል የማይከተሉት ላይ ጥብቅ ቁጥጥር እንደሚደረግ ተናግረዋል።
ምርጫውን ስናስብ አንዱ የኮቪድ ጥንቃቄ በሁሉም መንገድ ተግባራዊ ይሆናል። በተለይ ፕሮቶኮሎቹ ማስክ የማድረጉ ጉዳይ፣ ርቀት ጠብቆ የመንቀሳቀሱ ጉዳይ ከመቼውም ጊዜ በላይ፣ ምክንያቱም በርካታ ዜጎቻችን ወገኖቻችን በዚህ በሽታ እየሞቱም ነው፣ ጉዳት እየደረሰባቸው ነው። እንግዲህ በየጊዜው በሚዲያ በምናየው መግለጫ አሃዙ በከፍተኛ ሁኔታ እያሻቀበና ጉዳት ውስጥ፣ ስለዚህ ምርጫውን ሰላማዊ አድርጎ ለማስቀጠል የጀመርነውንም የሰላም ጉዳይ በደንብ ለመነጋገር ኮቪድ ወረርሽኝን በጋራ የመከላከልና ፖሊስ ሚናውን እየተወጣ ነው። ግን ደግሞ በህብረተሰቡ ዘንድ የሚታይ ቸልተኝነት አለ። ህብረተሰቡ ለራሱ ጤንነት ማድረግ የሚገባውን እያደረገ አይደለም። ስለዚህ አሁን በወጣው መመሪያ መሰረት ማስክ የማያደርግ እና ፕሮቶኮሎችን ጠብቆ ማይሄድ እርምጃ የምንወስድ መሆኑ በዚህ አጋጣሚ ለማሳሰብ እወዳለሁ።
የፖሊስን ስነ ምግባር ጥሰው በተገኙ 1147 የፖሊስ አባላት ላይም ከቀላል እስከ ከባድ የቅጣት እርምጃ መወሰዱን ኮሚሽኑ ገልጿል።